ባልወጣስ ብዬ ተመኘው። ምክንያቱም በብር ምክንያት ቤተሰቦች ጋር እያጣላኝ ነው ያለ። ብር ቤተሰቦች ጋር እያጣላኝ ነው ያለ። አስባችሁታል? የምትወዱትን ሰው፣ በጣም የምታስቡለትን ሰው በብር ምክንያት ስትጣሉት።
ስድስት ልጅ አለኝ። ስድስት ልጅ ወልጃለሁ። እግዚአብሔር ያሳድግልኝ አለ። እርስዎስ ስንት ወልደዋል አለኝ። እኔ አፈርኩ አፈርኩ እኔ።
ሰላም ሰላም፣ በመላው ዓለም የምትገኙ ውድ የዩቲዩብ ቤተሰቦቼ ሰላማችሁ ብዝት ይበል እያልኩኝ እንግዲህ ትኩስ ነገር ከዚህም ከዛም ለእናንተ ያዝናናል፣ ዘና ፈታ ያደርጋል ብዬ ያሰብኳቸውን ነገሮች ይዤላችሁ እንግዲህ ቀርቤያለሁ ማለት ነው። ከእናንተ የሚጠበቀው እንደተለመደው እንግዲህ relax አድርጋችሁ ዘና ፈታ ብላችሁ ይችን ነገር ኮምኮም አድርጋችሁ የእናንተን አስተያየት መስጠት፣ ከወደዳችሁት like፣ እንዲሁም ደግሞ አዲስ ለሆናችሁ subscribe አድርጉ እያልኩኝ እንግዲህ ቀጥታ ወደ ፕሮግራም ይገባላችኋለሁ። በዛሬው ዕለት እንግዲህ ሰሞኑን እንደጠፋው ያው በደንብ የተረጋገጠ ነገር ነው። በብዛት አልታየሁም። ነገር ግን ያው ከአሁን ወዲያ እንግዲህ በደንብ ለመስራት እጀምራለሁ። እንግዲህ የእናንተም እንግዲህ comment በደንብ ያስፈልገኛል። ለማንኛውም ዛሬ እንግዲህ ከአረብ ሀገር ስራ ጀምራለሁ ማለት ነው። የአረብ ሀገር እህቶቻችን የሚደርስባቸው ነገሮች ትንሽ ከባድ እየሆነና አሳዛኝ ሁኔታ ላይ እያሉ እንደገና ደግሞ የህይወታቸውም ሁኔታ በጣም አሳሳቢ ስለሆነ እስቲ ከዚህም ከዚያም ሰብሰብ አድርጌ ያሰበሰብኳቸውን ነገሮች ላቅርብላችሁ እና የእናንተን አስተያየት ስጡ። በዚህ ስራ ልጀምር ማለት ነው። መልካም ጊዜ ይሁንላችሁ። ወደ ፕሮግራማችን።
ልክ የኔ ሴትዮ ስትቆጣኝና ስትጨቃጭቀኝ መቼ ነው ኮንትራት የሚያልቅላለው ያሳስበኛል። ቶሎ በይ ሂጂ ጥፊ አገሬ ግቢ ይለኛል። እስዋ ደግሞ ፊቱን ወገግታ የኔ ፍቅር ብላ ስትጠራኝ፣ ቲጂዬ ብላ እሷ ስትጠራኝ፣ የደሞዝ ዕለት ብሩ ስትሰጠኝ ሁሉም ትዝታ ከፊቴ ይጠፋል። አሁን ጨምሪ ስሪ ይለኛል። አገርሽን ገብተሽ ምን ልታረጊ ነው ውል ጡል ይለኛል። ፊት ለፊቴ ላይ እየጠበቀኝ ባሌ ትገባለች ብሎ ከእናንተን ተለይቼ መኖር ዘንድሮ አረ ብቻዬን መገፋት አቃተኝ። እስቲ ሸኙኝ በጨብጨባ ይበቃችኋል። እባካችሁ Friend ኦቼ እባካችሁ ሸኙኝ ልገባ አገሬ ከናንተ ተለይቼ መገባት አቅቶኛል።
Like ያስፈልጋል።
እኔ ባሌ እየጠበቀኝ ነው ትመጣለች ብሎ እስቲ ሸኙን ይበቃል ዘንድሮ እባካችሁ። ዋይፋይ የለም ትለኛለህ ለፊት የመጣ ጠንክረሽ ስሪ ትለኛል ለፊት የመጣ ያስረሰኛል ሁሉ ያስረሰኛል ሁሉ ዋይፋና ብሩ ያስረሰኛል ሁሉ ገፋኝ ሄርነኮ ሳናስታውስ ሁሉ እስቲ ሸኙኝ ይበቃኛል እኔ ለግባ ገሬ።
ሰላም፣ እንዴት ናችሁ? ደህና ናችሁ? አንድ ነገር ልንገራችሁ። ኢትዮጵያ ሄጄ በቅርብ ቀን ማለት ነው እንደኔ በአረብ ሀገር እድሜያችሁን የጨረሳችሁ የማዳም ክሎሮክስ ፊታችሁን ያበላሸባችሁ ማለት ነው።
በደንብ አዳምጧት፣ የምታሳዝን ልጅ ነች።
ከዛ ማለት ነው እንደ ማንኛውም ሰው ባስ ነው የተጠቀምኩት ማለት ነው። ባስ ተጠቅሜ የሆነ ባሱ ሙልት ብሎ ተጨናንቋል። ከዛ ተጨናንቋል ማለት ነው። ተጨናንቆ ከዛ ከፊቴ ሰዎች ተቀምጠዋል። እኔ እንደዚህ ያወላግደኛል፣ ውልግድ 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 ያደርገኛል እዛ ባስ ውስጥ ማለት ነው። ቁም ነገር ነው የምላችሁ። ከዛ ፊቴ ያለው ሰውዬ ትልቅ ሰውዬ ነው እና ከዛ
በጣም የሚያሳዝን ነው።
ኑ እዚህ ጋር ተቀመጡ፣ እኔ እነሳለሁ፣ እኔ ይሻላለሁ፣ እኔ ይሻላለሁ፣ እኔ ቆማለሁ፣ በቃ ችግር የለም፣ እኔ ቆማለሁ፣ እርሶ ተቀመጡ አለኝ። እርሶ ተቀመጡ፣ እርሶ ተቀመጡ።
አንተ አለኝ ነው ጨዋታው።
እኔ ቆማለሁ፣ ችግር የለም። እሱ እኮ ትልቅዬ ነው። አባባ ልጆች ያሉት አሉት። አዎ ልጅ አለኝ፣ ስድስት ልጅ አለኝ። ስድስት ልጅ ወልጃለሁ። እግዚአብሔር ያሳድግልኝ አለ።
እርስዎስ ስንት ወልደዋል አለኝ። እኔ አፈርኩ አፈርኩ። እድሜን በላው አረብ ሀገር ማርያምን እድሜን በላው። አልፎ ላይ አልፈልኝ እድሜን በላው። የማዳም ክሎሮክስ ፊቴን አቃጠለው። ውሸቴን አይደለም እኮ፣ ውሸቴን አይደለም ማርያምን። ለፊቴ መድኃኒት ባካችሁ፣ ለነፍሳችሁ ማለት ነው። ለነፍሳችሁ ባካችሁ ማርያምን በጣም ከፍቶኛል። በጣም ነው የከፋኝ እግዚአብሔርን። የዚህ ቤት ስራ ወይኔ ከብዶኛል። ብቻዬን ነው የምሰራው። አንድ የለችም። ሰላም፣ እንዴት ናችሁ? ደህና ናችሁ? አንድ ነገር ልንገራችሁ።
አይዞሽ ውዴ፣ አይዞሽ፣ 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 አታልቅሽ። አንቺ ብቻ አይደለሽም። እኛ እንኳን ሽበት በሽበት ሆነን አታይ ሳንወልድ ሳናገባ። እኔ መጀመሪያ ስመጣ አልጋ ብቻ ገዝቼ ሂጄ ባላገባለሁ ብዬ ነበር የመጣው። እንኳን አልጋ ልገዛ ፍራሽም አልገዛውም። እኔም አልተመለስኩም። እዚህ ቀርቼ ቆመ ቀርቻለሁ። ምን ክሎሮክስ ብቻ የእነሱን ተምር ውሃ ሳጠጣ አይኔ ተወግቶ ይህ አይኔ ሊጠፋ፣ አሁን አይን ከጠፋ ማን ያገባኛል? አንቺ አይዞሽ። ሌሎች እኔ የምነግራችሁ ሌሎች ደግሞ share share copy link በማድረግ እነዛ በ30 ሚሊዮን የተጋቡት ጋር፣ አልተጋቡም እኮ ገና ሽምግልና ነው። ሽምግልና ያደረጉት የደገሱት ጋር አድርሱ። እኛ ይኸው በክሎሮክስ አይናችን ጠፍቶ አልጋ አተን እዚህ አረብ ሀገር ላይ የቀረን እኛ ብዙዎች ነን። Share አድርጉና አልጋ እንኳን ይገዛልንና ተመልሰን ባል እናግባ። በቃ በቃ እንውለድ። ሌሎቻችሁ share አድርጉ፣ ባካችሁ ባካችሁ share አድርጉ፣ share አድርጉ። እችን እህታችንን ታደጉ። እኔንም እንደዚሁ አይኔ ሊጠፋ ነው። ከቻላችሁ ደግሞ አሳክሙኝ። እንግዲህ ሴትዮ ያልወስድም ብላኝ አይኔ ሊጠፋ ደርሷል። እዛ ላይ እርጅና መጣና ድቅና ለፊቴ።
አንዳንድ የማዳም ቅመሞች ከወንዶች ጋር ሲጣሉ እባክህ እኔ እኮ እንዳንተ በባህር አልመጣሁም፣ ዘና ብዬ በአየር ነው የመጣሁት ይላሉ። የሚያናደኝ አይደል? ዘና ብዬ በአየር መጥቼ ሽንት ቤት ማጠቤ ነው። ቢሮ ነው የተቀመጥሽው።
ስደት ባልመጣስ ብዬ ተመኘው ማርያምን። ስመጣ ለ2 አመት ነበረ። 2 አመቱ አለቀ። በቃ አንድ አመት ጨምሬ ሄዳለሁ አልኩኝ። አሁንም አንድ አመቱ አለቀ። እሺ ቀጣይ አመት አልኩኝ። ቀጣይ አመቱም አለቀ። አሁን ስንት አመቴ ነው? 4 አመቴ ነው። አምስተኛ አመቴን ይዣለሁ። ቀጣይ አመት ሄዳለሁ ብያለሁ። ይሳካል ብላችሁ አይሳካም። ሊሳካም ላይሳካም ይችላል። ጎደሎ በጣም ብዙ ነው። እኔ እንጃ ቢሳካልኝ ደስ ይለኛል። ነገር ግን ማለት ነው ባልወጣስ ብዬ ተመኘው። ምክንያቱም በብር ምክንያት ቤተሰቦች ጋር እያጣላኝ ነው ያለ። ብር ቤተሰቦች ጋር እያጣላኝ ነው ያለ። አስባችሁታል? የምትወዱትን ሰው፣ በጣም የምታስቡለትን ሰው በብር ምክንያት ስትጣሉት ከባድ ነው። ባልመጣስ፣ እውነት ባልመጣስ።
በነገራችን ላይ የአረብ ሀገር ሴትና ወይም ወደ አረብ ሀገር የሄደች ሴት አንድ ናት እኮ። ለምን? አንደኛ ልጅነቷን ትጨርስበታለች አረብ ሀገር፣ ሁለተኛ የትምህርት ጊዜዋን እንኳ ያልፍባታል፣ ሶስተኛ ውበቷ ይረግፋል፣ አራተኛ አካለ ጎዶሎ የምትሆንበት አረብ ሀገር ነው። የአረብ ሀገር ሴት የተባለችበት ብዙ ምክንያት አላት። የአረብ ሀገር ሴት እንዲሁ በቀላሉ ተነግሮላት እንኳን የሚያልቅ አይደለም። ትምህርቷን ሳትማር የቤተሰቦቿን ቀዳዳ ደፍናለሁ ትልና ትመጣለች። በአጋጣሚ ደግሞ አካለ ጎዶሎ ሆና ትመለሳለች። ደግሞ የተሳካለት አለ፣ ጎበዝ ሆኖ ጠንክሮ ሰርቶ በሰላም ይገባል ሀገሩ። ግን ጠባሳ አያጣም። በየቦታው ብትዳስሱት በየቦታው በየአካላቱ ጠባሳ አያጣም። ወይ ልቡ ተጎድቷል፣ ወይ ሰውነቱ ተባጭሯል። የአረብ ሀገር ሴት ማለት ተነግሮላት አልቅ። የአረብ ሀገር ሴት ኢትዮጵያዊ
ምንም ሳይኖራት የሰው ዓይን እየበላት እየተቸገረች ለምታግዝን የማዳም ቅመም ላንቺ ነው ሁላችሁም የቪዲዮ share አድርጉላት። ቤተሰቦቻቸው ሊቀይሩ በሚሄዱበት ሀገር አሲድ ሲደፋባቸው፣ የፈላ ውሃ ሲደፋባቸው ሁሉ እየሰሙ ያኝን ችለው፣ ጾታዊ ትንኮሳ እየደረሰባቸው ያኝን ችለው ሀገራቸውን የሚወዱ፣ ቤተክርስቲያን የሚያሰሩ፣ መስጊዶችን የሚያሰሩ ናቸው።
በጣም ትክክል።
እኔ በጣም ነው የማከብራችሁ። የትኛው ክብር ነው የሚገልጻችሁ? ለምንድን ነው የማዳም ቅመም ሁሉ ያሏችሁ? ባለፈው ምን አረኩ መሰላችሁ? ቪዲዮ ሰራው ለአንድ እህቴ ብዬ። ሁላችሁንም ወዳችሁ ሰው አለይም እኔ እንቴ warning ሆኗል መሰለኝ አላቅም። ምንም ቪዲዮ ስለቅ በፊት ከ100,000 በታች አይታየልኝም። አሁን ግን በቃ በጣም በቃ ወርዷል ማለት ነው። እና ባለፈው አንዳንድ ቪዲዮዎች ደለትኩና የማዳም ቅመሞች ብዬ የሰራሁትን ቪዲዮ hide አረኩት። እና አንዷ እህቴ በጣም ከፋትና በጣም ነው የምንናቀው፣ አትወዱንም፣ ይህን ያህል የምታከብረን ነበር የሚመስለን፣ በዚህ ያህል መልኩ ምትንቀን አልመሰለኝም አለች። ስላልተረዳችኝ ነው፣ እረዳታለሁ። በእሷ angle በሆነችው ሳይኖራችሁ ተቸግራችሁ የሰው ዓይን እየበላችሁ ለምታግዙን ማለት ነው። በጣም እግዚአብሔር ያክብራችሁ ለምታግዙን ማለት ነው። Serious ይሄ ቪዲዮ ለእነሱ ሲባል viral አውጡት፣ ደስ ይበላችሁ። በጣም ወዳችሁ ችግራችሁን አውቃለሁ እና በጣም እግዚአብሔር ያክብርልኝ። አለቀ። ወዳችኋለሁ። የምትወዷቸው ወዳችኋለሁ በሏቸው። Mention እያደረጓችኋቸው እናንተ ናችሁ የምታስቁን እኮ ሁሉ።
እባካችሁ ይህንን ቪዲዮ አይታችሁ እንዳታልፉ share አድርጉት። ለአፈጮሌዎች ደላሎችና ለአፈጮሌዎች ኤጀንሶች share አድርጉት። ወንድም እህትን ለብር የሚሸጥ እስሳይ ለሆንክ ለደላላና ለኤጀንሶች አድርሱት። ሰራተኛ አምጥታ መብታቸውን ማታስከብር ከሆነ አታምጣ። ተጠያቂ እንደሌላ የምታደርግ ከሆነ አታድርግ እባክህ። እኔ በየቀኑ አንገታቸውን በመስኮት አወጥቶ ርቦኛል፣ ጠምቶኛል፣ መሄጃ የለኝም፣ መግቢያ የለኝም፣ ቤተሰብ ናፍቆኛል፣ እናት ድምጿን ሰምቼ አላውቅም፣ 2 ዓመት ደሞዝ አልተከፈለም፣ የ4 ወር ደሞዝ አልተከፈለም፣ የዓመት ደሞዝ አልተከፈለም የሚሉት ብዙዎች ናቸው። እባካችሁ ከአቅሜ በላይ ስለሆነ ነው የሚያደርገው ሁሉ ግራ ስለገባ በላይ በራችሁ በራን እላያቸው ላይ ተዘግቶ ነው የሚሄዱት። እነዚህ ሰዎች የሚበሉት የሚጠጡት ኪብዝ ናፍቆቸዋል። ደህንነት ብቻ አይደለም፣ ደሃ አስተሳሰብ ብቻ አይምሯቸውን ጎድተዋል። እናንተ ደሃ አስተሳሰብ ሆናችሁ የሌላን አይምሮ አትብሉ። ደላሎች እባካችሁ።
አዎ እንግዲህ እንደተመለከታችሁት ይሄም ደግሞ ሌላ አንድ ትልቅ ታሪክ ነው እንግዲህ ማለት ነው። እድሜዋን ታጣለች፣ ኑሮዋ የተጎሳቆለ ይሆናል፣ በትምህርት ደረጃዋ ዝቅ ትላለች፣ በአጠቃላይ የትዳር ህይወት አይኖራትም። ይሄንን ለማሳካት ደግሞ ስትጓዝ እንግዲህ እነዚህ አጭበርባሪዎች እንደዚህ አይነት ነገር ያደርሳሉ ማለት ነው። እነዚህ ደላላ በአረብ ሀገር ስም ያሉ ብዙ ደላላዎች ማለት ነው። እና ከዚህ ውጭ ደግሞ ያው የቤተሰብም ጫና አለ እና በጣም ያሳዝናል። እውነት በጣም ይሄ ነገር መታየትና መታሰብ ያለበት፣ ብዙ ሰዎች መነጋገር ያለባቸው ወይ በቃ የሚባልበት ዘመን መሆን ያለበት ይመስለኛል። ለምን በእውነት እዚቹ የምትታረሰዋንም ሆነ የምትሰራዋን ነገር እየሰሩ ቢኖሩ ይሄ ሁሉ ጫና አይኖርበትም። በአንዲት ሴት ማለት ነው እንግዲህ ይሄ ሁሉ ጫና ያለው በአንዲት ሴት ነው እና በጣም የሚያሳዝን ነው። እኔ ብዙ ጊዜ ነው የሚሰማኝ፣ ብዙ ነገር ነው በዚህ ነገር ለማንሳት የምፈልገው እና እስቲ የእናንተን አስተያየት እፈልጋለሁ። ወደሚቀጥለው እንሂድ።
Process አስጨርሰን ወደ ውጭ እንልካለን በሚል ምክንያት በጣም ብዙዎች ከባባድ የሆነ ዝርፊያ እየገጠማቸው ነው። ይህን ቪዲዮ share፣ copy link አድርጋችሁ ለብዙዎች ብታደርሱ ብዙዎች ቢተርፉ በጣም ነው ደስ የሚለኝ። በተለይ ደግሞ ከአረብ ሀገር ትመጡና ወደ ካናዳ፣ ወደ አሜሪካ፣ ወደ አውሮፓ እንልካችኋለን በሚል በቅድሚያ ገንዘብ እየተቀበሉ የሚጠፉ አካላት እየበዙ ነው የሚገኙት። በእንደዚህ አይነት ሁኔታ እውነቴን ነው የምላችሁ 0% አንድም process አያልቅም። አገር ውስጥም ሁኑ ውጭም ሁኑ እራሳችሁ ያረጋገጣችሁት ሰነድ የያዛችሁበት ብሎም ደግሞ ኤምባሲ ድረስ ገብታችሁ ያረጋገጣችሁት ካልሆነ በስተቀር በምንም አይነት ሁኔታ advance ነው ተብሎ ቅድመ ክፍያ እንኳ ብትጠየቁ መክፈል የለባችሁም። በእንደዚህ አይነት ሁኔታ ከባባድ የሆኑ ታሪኮችን እያደመጥኩ እገኛለሁ። ስለዚህ ከእኔ ማለፍ ስላለበት ባጣራሁትም መንገድ አሜሪካም ይሁን ካናዳ፣ ሌሎች የአውሮፓ ሀገራት በምንም አይነት ሁኔታ እንደዚህ በሁለተኛና በሶስተኛ ወገን process እንዲህ በሰመረ መንገድ አይጨርሱ። ራሳችሁ ተገኝታችሁ አረጋግጡ።
ይህ ሳይሆን ገንዘባችሁን አየር ላይ አትበሉ።
አትበሉ።
ይሄው እንግዲህ እንደምታዩት ይሄ የማታ ማታ ማደሪያ ነው ማለት ነው። ሸራ ተታስሮ ነው ውስጥ የሚተኛው። በአይሮፓ ሀገር በጣሊያን ይህን ሁሉ ስደት ይህን ሁሉ ችግር አቋርጠህ መጥተህ እንደገና በአይሮፓ ውስጥ ድልድይ ስር፣ የመኪና ድልድይ ስር ሲተኛ፣ እስቲ በሀገራችን ድልድይ ስር ይተኛል? በሀገራችን እስቲ ይተኛል? አይሮፓ ውስጥ መጥተህ ይሄ የምታዩት ይሄ ድልድይ ነው፣ የመኪና ድልድይ ነው እንዳለ። ይሄ ረጅም ነው፣ እስከዛ ይሄዳል ማለት ነው። ያው እንደምታዩት ይሄ የምታዩት ከዚህ እስከዛ ድረስ የሰው መኝታ ነው። ሸራ እያነጠፉ አሁን እነዚህ ከሊቢያ የመጡት አዲሶች ናቸው። ገና በስቃይ ላይ ስቃይ፣ ከድስት ወጥተህ መንቆርቆራ መግባት ማለት ነው። ከእሳት ወደ እሳት።
አዎ፣ በእውነት ከእሳት ወደ እሳት ማለት ነው። በጣም ያሳዝናል። እና እንግዲህ ይሄ በ Europe በምንም የተደረገ ነው። በሌሎች አካባቢ ከዚሁ ከአረብ ሀገር የሚሄዱ ሰዎች ናቸው እንግዲህ እንደዚህ አይነት ጉዳት የሚደርስባቸው። Plus ደግሞ የሚያሳዝነው እዛም ሆነው እንደዚህ እናደርግላቸዋለን ብለው እንግዲህ 4 ዓመት 5 ዓመት የሰሩትን ብር እንደዚህ አጭበርብረው የሚወስዱም ደግሞ አሉ። በእውነት በደሉ በጣም ብዙ ነው። እንግዲህ Europe ን አይታችሁታል። ያው እንግዲህ ትኩስ ነገር ከካናዳ እንደሆነ ታውቃላችሁ። ግን ነገር እኔ አሁን እዛ ያለውን ነገር ራሱ ላቀርብላችሁ እችላለሁ። በጣም ያሳዝናል። ምክንያቱም በየመንገዱ በየምኑ ያለ ታሪክ በጣም ብዙ ነው። ቢነገር ብዙዎች አይሰሙ፣ እውነት አይመስላቸውም። እና እንዲሁም ተመልሶ ያን ሰው ለምን እንደዚህ ያህል ተብሎ ነቀፌታ ስላለ ነው እኔ ብዙ ጊዜ የማላነሳው እንጂ በምትደውሉ ሰዎች ነበራችሁ። በዚህ ጉዳይ ላይ ከብዙ ሰዎች ጋር ተነጋግረናል። ነገር ግን እኔ ለራሴ ለስጋ ለወንድም ለእህቶቼ ወይም ለማንም የማልመክረው ነገር ነው። በተለይ በካናዳ ያለው ታሪክ በጣም ብዙ ነው። የማውቀውን ነው መናገርም ያለብኝ ማለት ነው። እና ተጭበርብሮ የሚሄድ በጣም ብዙ ሰው አለ። በዛ ላይ ደግሞ የሚያሳዝነው በተለይ በተለይ በካናዳ ያየሁት ምንድን ነው፣ አብዛኛው ገንዘብ ከዚህ ሀገር ያለው ከዚህ ከኢትዮጵያ ኖሮት ይዞ የሚሄድ ህብረተሰብ ይበልጣል። በጣም የሀብታም ቤተሰብ፣ በጣም ድርጅት ያላቸው ወይ እነሱ በጣም የተማሩ ማስትሬቱን ምኑን ተሸክሞ መጥቶ በየአደባባይ ቁጭ ያለ በጣም ብዙ ብዙ የሚያሳዝን ኢትዮጵያዊ አለና በሚሊዮን የሚቆጠር ብር ለከንቱነት በቃ ምንም ነገር ለማያደርግ የሚያጠፉ ብዙ ሰዎች አሉ። የእናንተን አስተያየት ፈልጋለሁ። ከዚህ በላይ ባላወራ ይሻላል። ይሰራ ካላችሁ ደግሞ ወደፊት መስራት ይችላሉ። በዚህ ጉዳይ በጣም ብዙ ቪዲዮዎች አሉ። አመኔታው ምን ያህል ነው የሚለውን ነገር ስላላወቅኩ ነው የማላቀርብላችሁ። ለማንኛውም በቃ እስቲ የእናንተን አስተያየት ፈልጋለሁ። ወደሚቀጥለው እንሂድ።
ጽንስ የምታስወርዱ ሰዎች ተጠንቀቁ። እግዚአብሔር ጋር ትግል እየገጠማችሁ ነው። ወይ መጀመሪያውን በአግባቡ ጊዜያችሁን ጠብቃችሁ አግቡ። ተሳስታችሁ ከጸንሳችሁ ውለዱና ለምናችሁ ይሆን አሳድጉ። እንኳን የእናንተ ልጅ የድንግል ማርያም ልጅን በልመና ነው ያደገ። ውሃ ለምን አይደለም እንዲያሳደገችው። እኛ ከማን በልጠን ነው ለምነን ልጅ የማናሳድገው? ራሳችሁን ሆዳምስ ለምንድን ነው የምትሆኑት? ስግብግብ የምትሆኑት ለምንድን ነው? ለራሳችሁ ተጨንቃችሁ የሰው ስም ፈርታችሁ የሰው ሐሜት ፈርታችሁ ከእግዚአብሔር እጅ ትወድቃላችሁ። እንዴ እግዚአብሔር ይፈርዳል። ልጅ አጣሉ። እኔ እውነቴን ነው። ስንቱ ይናገራል። ሁሉም ቢናገሩ ሰው ባዶ ይቀራል። እዚያ እኮ ሆስፒታል ውስጥ እኮ እየተጣሉ የሚቀሩ ልጆች አሉ። ወልደው ጥለዋቸው ቢጠፉ ማለት ነው።
ሰላም እንዴት ናችሁ? የአረብ ሀገር ሴቶች ብለው የሚጠሩን የመዳም ቅመሞች። አዎ ትክክል ነው። መች ለመዳም ብቻ ለመላው ቤተሰብ የህይወት ማጣፈጫ ተጥደን የምንውል በነገር ጉልቻ እየጎረሩብን እየሰማን ዛቻ ደስተኛ መስለን በጥርሳችን ብቻ። አዎ ትክክል ነው። እኛ እኮ ቅመም ነን። በማናውቀው ቋንቋ በሰው ሀገር ባክነን ወገን ደጋፊዎች እኛ ሳይመቸን ሁሌም የሰው ግንባር እንደ እሳት ሲፈጀን። አረ ትክክል ነው። እኛ እኮ ቅመም ነን። እሳት ላይ ተጥደን አረን እና ተክነን ሁልጊዜ ተቃጥለን ሁልጊዜ ተጠብሰን እኛ ሳንጠግብ ለሌሎች አጉርሰን ለታመመው ሐኪም ለታረዘ አልብሰን ክብር ይገባናል፣ ክብር አይነሰን። ክበሩልኝ የአረብ ሀገር ሴቶች።
ወደኋላ ነው የትላንት ታሪክ ያሰረው ዛሬውን ትላንት የኖረው። ሁሌም ከሳቅ ጀርባ አንድ ዘለላ እንባ፣ ሁሌም ከእንባ ጀርባ አንድ ዘለላ ሳቅ እንደማይጠፋ ሀቅ ፊት ቢስቅም ጀርባ ከቶ ሳቅ አይንቅም። ያልተናቀው መጸነሱን ሲያገና ሀዘን መጥቶ ይንሰቀሰቅ ይንሰቀሰቅ ያነባና በተራዋ ፀሐይ ወጥታ ልትገባ ነው እንደካቻምና። ትገባለች ትገባለች የእግዜር ስራ እምባን ይዛ ልታሰራ ትወጣለች ትወጣለች ኃይል አምቃ ብርሃንን አስፈንጥቃ አደብዝዛ ስታበቃ ካለዛማ እምነት ቆመ፣ ብርሃንን አስከተመ። ላያስናፍቅ የትላንቱ ላያሰጥ ብርቱ ውበቱን ከዛሬ ላትማርበት ስህተትህን ሊያደርገው እውነት የትልቅ ዋጋ ባለቤት ጀንበር ነሽ ከተማርክባት ገብቶም ከተማርክባት ህልምህን ያኔ ሰራሃት።
አዎ ውድ የዩቲዩብ ቤተሰቦቼ እንግዲህ ያው እግዚአብሔር ይርዳቸው እነዚህን እህቶቻችን ነው የሚባለው። በእውነት እግዚአብሔር ከእነሱ ጋር ይሁን። ሌላ ምን ይባላል? ቶሎ ሰርተው የሚፈልጉትን ነገር አሳክተው ወደ ሀገራቸው በሰላም እንዲገቡም የሁላችን ምኞት እንደሆነ በዚህ አጋጣሚ መናገር ፈልጋለሁ። በተረፈ ውድ የዩቲዩብ ቤተሰቦቼ እናንተን comment ፈልጋለሁ። ከወደዳችሁት የተለመደችዋን like አድርጉልኝ። አዲስ ለሆናችሁ subscribe አድርጉ እያልኩ እንግዲህ ልሰናበታችሁ። መልካም ጊዜ ይሆንላችሁ። ያው አንድ ነገር ጠብ ላድርግ የምታዝናና ነገር። በተረፈ በእኔ በኩል ደህና ሆኑልኝ እላለሁ። ቻው።
Hi፣ ባል እፈልጋለሁ። ደሞዝ 4000 ብር ነው። ተቀማጭ ደግሞ 10,000 ብር አለኝ። በንብረት አኳያ ደግሞ አንድ ድስት፣ አንድ መጥበሻ እና አንድ ቲቪ አለኝ። ንብረቴን ፈልጎ ሳይሆን ፍቅር፣ ንጹህ ፍቅር ፈልጎ የሚመጣ ሰው ካለ።